ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የቅዱስ ገብርኤል ዓመታዊ ክብረ በዓል በጀርመን ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ተከበረ። መምህር ሞገሱን ያለው ተጨማሪ አለው።
ታላቁ መጽሐፍ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይለውጥም እንደሚለው ሁሉ፣ ኢትዮጵያውያን ወደ ተለያየ ክፍለ ዓለማት በሚዘዋወሩበት ወቅት በዓላቸውን ማክበር፣ በባህላዊ ልብሳቸው መዋብና ልዩ ልዩ ኢትዮጵያዊ ተግባራቸውን መከወን የኢትዮጵያውያን የዕለት ተዕለት ተግባር ነው። ምንም እንኳ የሀገራቱና የአህጉራቱ የስራ ባህል በዓላትን ከሰኞ እስከ አርብ ባሉት ቀናት ለማክበር አስቸጋሪ ቢሆንም፣ ኢትዮጵያውያን ግን ከበዓሉ በፊት ወይም ከበዓሉ በኋላ ባሉት ሰንበታት ተገኝተው በዓሉን ያከብራሉ። በጀርመን ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያንም የታየው ይሄው ክስተት ነው። ከመልአኩ ቅዱስ ገብርኤል በዓላት አንዱ የሐምሌ ገብርኤል በዓል ነው። የሐምሌ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ በድምቀት የሚከበር ታላቅ በዓል ነው። በዚህ ዕለት የቂርቆስና ኢየሉጣ ታላቅነት፣ የቅዱስ ገብርኤል ተራዳኢነት፣ የእግዚአብሔር አዳኝነት የሚነገርበት ታላቅ በዓል ነው። ይህን በዓል በአውሮፓዊቷ ሀገር ጀርመን ሙኒክ ከተማ ኢትዮጵያውያን በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በድምቀት አክብረውታል። በዓሉ ከሌሊት ጀምሮ በማህሌትና በቅዳሴ የተከበረ ሲሆን፣ በበዓሉም ላይ የደብረ ሮሃ ቅዱስ ላሊበላ ደብር ዋና አስተዳዳሪ አባ ጽጌ ስላሴም ተገኝተዋል። ምዕመናን ከያሉበት ተሰባስበው ዝማሬና ምስጋና አቅርበዋል። ሚዲያችን ንቁ ሚዲያ ከጀርመን የራሱን ጽሕፈት ቤት መክፈቱ ይታወቃል። ለዚህም በመላው ዓለም ያሉ የቤተ ክርስቲያናትን ጉዳይ ወደ እናንተ እያደረሰም ይገኛል።
የቅዱስ ገብርኤል ዓመታዊ በዓለ ንግስ በቁልቢ ቅዱስ ገብርኤል ገዳም የሚታደሙ ምዕመናንንና እንግዶችን ሰላምና ደህንነት ለመጠበቅ አስተማማኝ ዝግጅት መደረጉ ተገለጸ። ተጨማሪ አለ። በዓመታዊ የቅዱስ ገብርኤል ንግስ በዓል ላይ የሚታደሙ ምዕመናንንና እንግዶችን ሰላምና ደህንነት ለመጠበቅ አስተማማኝ ዝግጅት መደረጉን የምስራቅ ሐረርጌ ዞን ፖሊስ አስታውቋል። ሰላምና ደህንነት ለማስጠበቅ የምስራቅና የምዕራብ ሐረርጌ ዞኖች፣ የድሬዳዋ አስተዳደር፣ የሐረሪ ክልል የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የብሔራዊ መረጃና ደህንነት አገልግሎት ተቀናጅተው በቂ ዝግጅት አድርገዋልም ተብሏል። የንግስ በዓሉ ታዳሚዎች መጨናነቅ በሚበዛባቸው ቦታዎች ላይ በተለይ የደብሩ መግቢያና መውጫ በሮች አካባቢ የኪስ ቦርሳቸውን፣ ሞባይላቸውንና ሌሎች ንብረቶቻቸውን በጥንቃቄ እንዲይዙ ፖሊስ አሳስቧል። በንግስ በዓሉ ላይ 3 ጊዜያዊ ፖሊስ ጣቢያና የወንጀል ድርጊት ተጠርጣሪዎች ሲያዙ ውሳኔ ለመስጠት አቃቢ ሕግና ጊዜያዊ ፍርድ ቤትም አቋቁሟል። የበዓሉ ታዳሚዎች አጠራጣሪ ነገር ሲያጋጥማቸው በስልክ ቁጥር በ0256 66 50 56 መጠቆም እንደሚችሉም ፖሊስ ገልጿል። የአካባቢው የመሬቱ አቀማመጥ ዳገታማ፣ ቁልቁለታማና ጠመዝማዛ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብን አክብረው በማሽከርከር ከአደጋ እንዲጠበቁም ተብሏል። ከዛሬ ጀምሮ እስከ ሐምሌ 19 ቀን 2014 ዓ.ም ከሰዓት በኋላ ከጨለንቆ ከተማ እስከ ቀርሳ ከተማ ባለው ዋና የተሽከርካሪ መንገድ ላይ ከባድ መኪና ማለፍ የተከለከለ መሆኑን ፖሊስ አሳስቧል። አትሌቶቻችን ዛሬም በዓለም አደባባይ የቅዱሳን ሰማዕታትን አማላጅነት ከፍ አድርገው አሳይተዋል። መምህር ሞገሱን ያለው ተጨማሪ አለው።
የቅዱሳኑን የመላእክቱን አማላጅነት በዓለም ላይ መመስከር የአትሌቶቻችን ልዩ ገድል ሆኖ ቀጥሏል። መጽሐፍ ቅዱስ በሰው ፊት የሚመሰክርልኝን እኔ በአባቴ ፊት እመሰክርለታለሁ የሚለውን ቃል አትሌቶቻችን በዓለም አደባባይ እየሰበኩት ይገኛሉ። ከሰሞኑ የታየው የነ ጉዳፍ ጸጋዬ ስራም ለዚህ ሁሉ ምስክር ነው። የአሸናፊነቷ ምስጢር ሰማዕቷ ቅድስት አርሴማ መሆኗን አውጥታ ለዓለም አሳይታለች። ሰማዕቷ ቅድስት አርሴማ ዝናሽ በዓለም ተሰማ የሚለውን መዝሙር እውን አድርጋ በዓለም አሳይታለች። ዓለም በቴሌቪዥኑ መስኮት ሳይፈልግም ቢሆን ተዋህዶን ለብዙ ጊዜ ተመልክቷታል። በስመ አብ ብለው በስመ ሥላሴ ጀምረው አሸናፊነት ማማ ላይ ሲደርሱ በምስጋና ሲጨርሱትም ተመልክቷል። በሥላሴ ስም አማትበው ሰይጣንን ክደው ጥቁር ማተባቸውና መስቀላቸውን አንገታቸው ላይ አድርገው ዓለምን አቤት ያንተ ስራ ምን ይረቅ ምን ይደንቅ እያስባሉትም ይገኛሉ።
አንዳንዶቹ ይግረም ብለው የወላዲታ አምላክን ስዕል በዓለም መስኮት ይህች ናት የአሸናፊነት ሚስጥር ብለው አሳይተዋል። ማርያም አንቺ ፍጪው እያሉ እናቶቻችን ያስቀመጡትን አደራ ተፈጭቶ እንደጠበቃቸው ሁሉ ዛሬም ላይ ደግሞ ሯጮች ማርያም አንቺ ቅደሚ ብለው የሮጡ ተአምሯን በዓለም ላይ አሳይተዋል። የቀዳሚነታቸው ሚስጥር ወላዲታ አምላክ መሆኑን አስመስክረው አንቺ ይዞ ያፈር የለም ተብሎ በዓለም የቴሌቪዥን መስኮት እንዲዘመር አድርገዋል። ኢትዮጵያ የሚለው ስም ልዩ የአሸናፊነት ምልክት ሲሆን ማተብ ስትጨመርበት ደግሞ የበለጠ ያደምቀዋል፣ ያጎለዋል። ከአትሌት አበበ ቢቂላ ጀምሮ እስከ አሁኖቹ ያሉት ኢትዮጵያውያን ሽንፈትን የማይወዱ፣ አንገት ለአንገት ተናንቀው ተፎካካሪያቸውን ድባቅ የሚመቱና የሽንፈትን ጽዋ ለተፎካካሪያቸው የሚግቱ ናቸው። ለዚህ ሁሉ ሚስጥር ደግሞ አጀማመራቸው በስመ ሥላሴ መሆኑ ትክክል ነው። በሌላ በኩል ጻድቃኑን፣ ሰማዕታቱን፣ መላእክቱን በውስጣቸው ይዘው አሸናፊነታቸውን በዓለም ላይ አስከብረዋል። አትሌት ሻለቃ ኃይሌ ገብረስላሴ በዓለም አደባባዮች ስሙን ኃይሌ ኃይሌ እያስባለ ያስጠራ አትሌት ሲሆን ለዚህ ደግሞ ሚስጥሩ እንጦጦ ሐመረ ኖህ ኪዳነ ምሕረት እንደሆነች ገልጿል። ለክብሯ መገለጫ ይሆን ዘንድም ያበረከተው ሜዳሊያ በገዳሟ ሙዚየም ውስጥ ይገኛል። ሌላኛዋ በዓለም ላይ መሰረተ ሕይወት ማርያም ብላ ያዘመረችው አትሌት መሰረት ደፋር እናቴ አበረታቼ መድኃኒቴ እሷ ናት ስትል በዓለም ላይ አስመስክራለች። ዓለም አበረታች መድኃኒት እያለ የሚጨነቅበት ሰዓት በኢትዮጵያ ዓለም አበረታች መድኃኒት እያለ በሚጨነቅበት ሰዓት የኢትዮጵያውያን አበረታች መድኃኒት ቅድስት ድንግል ማርያም መሆኗን አስመስክረዋል። ከሰሞኑ ያየነውም የነ ጉዳፍ ጸጋዬ የነ ለተሰንበት ግደይም የዚሁ ተምሳሌት ነው። አትሌት ለተሰንበት ግደይ ካሁን በፊት ሩጠው የቀደሟትን በስመ ሥላሴ አማትባ ትንቅንቅ በሞላበት አሸናፊነቷን አስመስክራ በዓለም አደባባይ እጇን ከፍ አድርጋ ምስጋና አቅርባለች። ይህም ውድድር ወንጌል በተግባር የተሰበከበት፣ የቅዱሳኑ አማላጅነት እየታየበት ፍጻሜውን አግኝቷል። በፍጻሜውም ቅድስት ሀገር ኢትዮጵያ ከአፍሪካ አንደኛ፣ ከዓለም ደግሞ ሁለተኛ ሆና አጠናቃለች። ሚዲያችን ንቁ ሚዲያ ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል።
የጅማ ሀገረ ስብከት 40ኛውን የመንበረ ጵጵስና ሰበካ መንፈሳዊ አስተዳደር ጠቅላላ ጉባኤ በብፁዕ አቡነ እስጢፋኖስ ሊቀ ጳጳስ ርዕሰ መንበርነት እያከናወነ ይገኛል። ተጨማሪ አለን። የጅማ ሀገረ ስብከት 40ኛውን የመንበረ ጵጵስና ሰበካ መንፈሳዊ አስተዳደር ጠቅላላ ጉባኤ ብፁዕ አቡነ እስጢፋኖስ የጅማ፣ የየም፣ የኮንታ፣ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት እያከናወነ ይገኛል። ጉባኤው በብፁዕነታቸው መሪነት በጸሎተ ወንጌል ከተከፈተ በኋላ ሀገረ ስብከቱ በ2014 ዓ.ም. ያከናወነውን የስራ አፈጻጸም ሪፖርት በክቡር መላከ ሰላም ተስፋ ሚካኤል አሰፋ የሀገረ ስብከቱ ዋና ስራ አስኪያጅ ቀርቧል። በጉባኤው ላይ ብፁዕነታቸውን ጨምሮ የሀገረ ስብከቱ የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የወረዳ ቤተ ክህነት ሊቃነ ካህናት፣ የሰበካ ጉባኤያት ምክትል ሊቃነ መናብርት፣ የሰንበት ትምህርት ቤትና የማህበራት ተወካዮች የተሳተፉበትም ጉባኤ ነበር። የማህበረ ቅዱሳን አዲስ አበባ ማዕከል ጠቅላላ ጉባኤውን ማከናወን ጀመረ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን አዲስ አበባ ማዕከል 28ኛውን ጠቅላላ ጉባኤ እያካሄደም ይገኛል። በጉባኤው ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲ በላይ፣ የሀገረ ስብከቱ የመምሪያ ኃላፊዎች እንዲሁም የማዕከሉ አመራሮችና አባላት ተገኝተዋል። በዕለቱም ብፁዕ አቡነ መልከ ጼዴቅ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ በሚል አባታዊ ምክራቸውን ለግሰዋል። በዚህም ማህበሩ ከዚህ በፊት ብዙ ስራ ሲሰራ መቆየቱን በመግለጽ ወደፊት ግን ከዚህ በበለጠ ስራዎችን ለመስራት የአባላቱን ቁጥር መጨመር እንደሚገባም ገልጸዋል። በተጨማሪም ማህበሩ ከመንፈሳዊ አገልግሎቶች በተጨማሪ ማህበረሰባዊ የአገልግሎት ዘርፎች ላይ እንዲያገለግሉም አሳስበዋል። ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ አክለው በመጠራታችሁና በማገልገላችሁ መልካሙን አድርጋችኋል። በአገልግሎታችሁ ቤተ ክርስቲያን ያስረከበቻችሁን ለቀጣይ ትውልድ ጠብቆ ማስረከብ ይገባችኋልን ብለዋል። ከዚህ በተጨማሪ ተባብሮ በመስራት ቤተ ክርስቲያንንና ማህበሩን ማሳደግ እንደሚገባም ገልጸዋል። በተጨማሪ በጉባኤው የ2014 ዓመተ ምህረት የማዕከሉ 10 ወራት አፈጻጸም በማዕከሉ ሰብሳቢ ተክለ ማርያም ላቀው የኦዲት ሪፖርት አቅርበዋል። በመጨረሻም የማዕከሉ አባላት የደም ልገሳ መርሃ ግብርም አከናውነዋል። ሐምሌ 18 2014 ዓመተ ምህረት ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።